ሙፍቲ ተነሱ ባሉት መሰረት ይሄው ተነስቻለሁ። የፍቅር ያሸንፋል ማህበር መስራች ሚስባህ ከድር። የተነሳሁት ግን አንድም የሃይማኖት ጉዳይ ስለሚመለከተኝ፣ ሁለትም ደግሞ የእርሶ አባትነት ጥሪ በመቀበል በማክበር አንዳንድ በውስጥ ያሉ ጥያቄዎችን በአክብሮት ለመጠየቅ ነው። ከልቤ የምወደዎትና የማከብሮት ብዙ ትምህርት የተማርኩቦት ተቀዳሚ ሙፍቲ ሐጅ ዑመር ኢድሪስ የሰጡትን ጋዜጣዊ መግለጫ ተከታትየዋለሁ። በተደጋጋሚም ሰምቼዋለሁ። በሕይወት የሌለውን የመለስ ዜናዊ ስም በመጥቀስ እርስዎ አስገዳይ ያሏቸውን አካላት እኔን ይገደል ብለው ሊያስገድሉኝ ሲሉ መለስ ነው ያዳነኝ ብለዋል። ማን ነው ለጠቅላይ ሚኒስቴሩ እከሌ ይገደልልን ብሎ የሚጠይቅ? እንዲህ አይነት የግድያ ተግባሮችን መለስ ያስፈጽም ነበር እንዴ? እርሶስ ይገደሉ ሲባል በጆሮ ሰምተዋል? ባይኖ ያላዩትንና በጆሮ ያልሰሙትን ነገርስ እከሌ እንዲህ አለኝ ብሎ ማመን እና ማውራት በእስልምና ይፈቀዳልን? አንድ የሙስሊም መሪ አባት እንዴት ተነሱ ብሎ ደም አፋሳሽ አመፅና የግድያ ጥሪ ያደርጋል? ማን ነው በማን ላይ የሚነሳው? ለምን? እንደ መጅሊስ ያሉ የአስተዳደር ክፍተቶችን እናወራ ካል ጊዜ የማይበቃንም። አንዷን ብቻ ላስታውሶ። እርስዎ የሚመሩት መጅሊስ አይደል እንዴ በአስተዳደር ደካማ ሆኖ ኮልፌ የሚገኘውን የሙስሊም መቃብር አስክሬን በጅብ ሲበላ የነበረው? መቼም ይታወሳል። በርካታ ሙስሊሞች የፍቅር ያሸንፋል ማህበር የክርስትና እምነት ተከታይ አባቶቻችንን ጭምር በማስተባበር ለ5 ተከታታይ ሳምንታት በመመላለስ ጫካውን በማስመንጠር የወገኖቻችንን አስክሬን ለጅብ ከመበላት ማዳናችን። ያለውን የሙስሊም መብት ተውት። በሕይወት የተለዩንን ሙስሊሞች ቤተሰቦች አስክሬን በጅብ ከመበላት ያላዳነ መጅሊስ መጠናከር የለበትምን? ከ45 ዓመት በላይ በተለያዩ የስልጣን እርከን ላይ በመቆየት ሙስሊሙ ማህበረሰብን አገልግለዋል። ከረጅም ዓመታት የስልጣን ቆይታ በኋላ አሁን ካሉበት የስልጣን እርከን ወደ ሌላ የስልጣን እርከን ስለተዘዋወሩ ሙስሊሙ ማህበረሰብ ለሁለት መከፈል አለበትን? እርስ በርስስ መጋደል አለብን? እንዲህ አይነት ደም አፋሳሽ ጥሪ ከእርሶስ ይጠበቃልን? እርሶ የሁሉም ሙስሊሞች መሪ፣ እንደ አባት የምናከብሮ ሰዎች በግል ቢበደሉ እንኳን ከእርሶ አውፉ ወይም ይቅርታ ማለትን፣ ፍቅርን፣ ትዕግስትን፣ ለዲን መቆምን፣ ለአንድነት ትጋትን፣ ዕውቀትን እንጂ ልንወርስ የሚገባን ለስልጣኖ ብሎ ተጋደሉ ይሉናልን? ሰው ሁኑ፣ ከሃይማኖትም ከዘርም በፊት ሰውነት ይቀድማል ያሉን እርሶ አይደሉም እንዴ? እስኪ ልጠይቀው፣ ከስልጣንና ከዲንስ የትኛው ይበልጣል? ይህን መልእክት በማህበራዊ ሚዲያ የማጋራዎት እርስዎ የውስጥ ጉዳያችንን በውስጥ መጨረስ ሲገባው በአደባባይ ስትናገሩ እርስዎ ፌስቡክ ባይጠቀሙም የሚያነብልዎት ይኖራል ብዬ በማመን ነው። እርስዎ የሁላችን መሪ ነዎት። በአንድ ሊመሩን ሲገባ ውሃብያ፣ ሱፍያ ብለው ለምን ይከፋፍሉናል? ትላንት በመሞታችን ሲሳለቁ የነበሩ በሙስሊም ጠልነታቸው የምናውቃቸው ጸረ ሙስሊሞች ከሙፍቲ ጎን ነን ማለታቸው ለምን ይመስልዎታል? እውን እርስዎን ወደው ነው? በፍጹም አይደለም። ሐጅዋ፣ የጥቁሩ የቡኒውና የነጩ የበሬ ታሪክ ላስታውሰው ትፈልጋለሁ። ሐጂዬ፣ ከዚህ በኋላም ቢሆን ሙስሊሙ ማህበረሰብ አንድ በማድረግ መጅሊስ እንዲጠናከር ማድረግ፣ እርሶና ዶክተር ጀላኒን ደግሞ ፈትዋ በመስጠት የበላይ ሃይማኖታችን መሪና አርአያ እንዲሆኑ በአላህ ስም እማጸነዎታለሁ። ፌስቡክ መጠቀም ከጀመርኩ ጊዜ ጀምሮ እስካሁን የእርስዎን ምስል profile ማድረጌ እርስዎን የምወድና የማከብር ለመሆኔ በቂ ማስረጃ ነው። ሐጂዬ፣ አላህ ረጅም ዕድሜና ጤና ጋር እንዲሰጠው ከልብ እመኝልዎታለሁ። እኒህ ጥያቄዎቼን እንደ አንድ የእስልምና እምነት ተከታይ ለሃይማኖቱ ከመቆርቆር እንዳንጋደል ከማሰብ እንጂ በፍጹም የእርስዎን ክብር ለመንካት እንዳልሆነ እንዲገነዘቡልኝ እፈልጋለሁ። በቃላት አጠቃቀም እርስዎንም ሆነ ሌሎችን ወገኖችን ካስቀየምኩ ለአላህ ብላችሁ አፉ እንድትሉኝ እጠይቃለሁ። ውድ የክርስትናም ሆነ የሌላ እምነት ተከታይ ወገኖቼ፣ ለእናንተ ደግሞ አንድ ጥያቄ አለኝ። የእናንተ ሃይማኖት መሪ ወይም ፓትርያርክ በቤተ ክህነት ውስጥ ጉዳይ የማይመለከተውን ሙስሊሞቹን ከጎኔ ቁሙ ብሎ ጥሪ ቢያቀርብ ምን ይሰማችኋል? እንዲህ ያለንስ ጥሪ ክርስቲያናዊ ነው ብላችሁ ታስባላችሁ? ወገኖቼ፣ ይህ ጉዳይ የሙስሊሞች የውስጥ ጉዳይ እንጂ የሌላ እምነት ተከታዮች በፍጹም ስለማይመለከት የሌላው እምነት ተከታይ ወገኖቼ ነግበኔ በማሰብ በመከባበር ላይ የተመሰረተ ግንኙነት እንዲቀጥል በውስጥ ጉዳያችን ውስጥ እንዳትገቡ አጥብቄ እጠይቃለሁ። በምህረት ከእስር ከተፈታሁ 4 ዓመት ጊዜ ጀምሮ በብሔርና በሃይማኖት በማጋጨት በከፋፍለህ ግዛ ፖለቲካ ሐሳቤ አንድነታችንን እንዳይጠናከርና እርስ በርስ እንድንጠራጠር በማድረግ ለ27 ዓመት የተዘራው የልዩነት ግብም ለማፍረስ ሙስሊም ቤተ ክርስቲያን፣ ቤተ ክርስቲያኖች ደግሞ መስጅድን በማጽዳት በኢትዮጵያ ለመጀመሪያ ጊዜ ቆሻሻና ቆሻሻ አስተሳሰብ እንዲጠፋና አንድነታችን እንዲጠነክር ያስጀመርኩት ሀገርና ወገን ወዳድ ኢትዮጵያዊ ሙስሊም መሆኔን መግለጽ እፈልጋለሁ። ሃይማኖት የግል ነው፣ ሀገር የጋራ ነው። ፍቅር ያሸንፋል። ሚስባህ ከድር።
ኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ